አቤቱ በዳዊት ልመና ወደ አንተ ጮኻለሁ።
እንደምን አላችሁ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ሳምንቱ እንዴት አለፈ? እንግዲህ ደግመን በፕሮግራማችን ተገናኝተናል። ከሮብ እስከ ሮብ፣ ከሳምንት እስከ ሳምንት እግዚአብሔር በሰላም ይኸው እንግዲህ በጤና አቆይቶን ተገናኝተናል። በዛሬው ፕሮግራማችን የምንወያይባቸው ርዕሶች እጅግ በጣም ጥልቅና ብዙዎች ለብዙ ጊዜያቶች ሲያነሷቸው እንዲሁም ብዙም ሳይነኩ ያለፉም ሀሳቦች ናቸው ብዬ አስባለሁ። ከምንወያይባቸው ርዕሶች መካከል አንደኛው ስለ ቅዱስ ዳዊት ታሪክና ስለ በገና ማረጋጋት፣ በተጨማሪም ደግሞ ስለ ቅዱስ ዳዊት የአስተማመር ዜማ መንገድ እንደምን ነው ከአሁን ዘመን ጋር የሚሄደው፣ የአባቶቻችን የወረስናቸው እውቀቶች አሁን ባለው ትውልድ ላይ መስራት ይችላሉ ወይ የሚሉትን ጥያቄዎች እንግዲህ እያነሳን እንወያይባቸዋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንደምትቆዩ ተስፋ አደርጋለን። ከፕሮግራሞቹ ጋር እንግዲህ አብሬያችሁ የምቆየው እኔ ሱራፌል ነኝ።
አቤቱ በዳዊት ልመና ወደ አንተ ጮኻለሁ።
እንግዲህ መዝሙሩን በእውነት የዳዊትን መላ ታሪክ በጥቂት ስንኞች እንግዲህ ተቋጥሮ ሰምተነዋል። ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እጅግ በጣም የምወደው መዝሙር ነው። በነገራችን ላይ የቅዱስ ዳዊት መዝሙር ብዙ ጊዜ የለም በድርሰት ዓለሙ፣ ለምን እንደሆነ አይገባኝም። ይሄን ስል እንግዲህ ሁሉም ተነክቷል እያልኩ አይደለም፣ ግን ከበገና ደርዳሪዎች ብዙሃኑ የሚገርመው ነገር የቅዱስ ዳዊትን ታሪክ አተኩሮ የሚዘምር ብዙሃን የለም፣ ግን የሚገባው አባት ነው። እጅግ በጣም ትልቅ በረከትን ነው ለኛ ያበረከተልና ለኛም ያተረፈልን እሱም። እና ይህ አባት እንግዲህ በቀድሞ ውይይታችን እንደሰማነው እጅግ በጣም ለሕይወት ጠቃሚ የሆነውን የንስሐ ፍሬን መዝሙሩ የሚያስተምር ነው። እናም የሕጋችንም ነገር እንደሚያስረዳን ከጸሎቶች መካከል የእሱ ግዴታ ሆኖ ታውጇል በሊቃውንቱ እና ብናስታውሱ አይከፋም። ለእሱ የተገባ ዝማሬ ብንዘምር የምናተርፈው ብዙ ነገር ነውና እንግዲህ ይሄን ልምድ አድርጉ ብዬ አስተላልፋለሁ ለበገና ደርዳሪዎች። እንግዲህ በውይይታችን ካነሳናቸው ሀሳቦች አንዱ የቅዱስ ዳዊት ታሪክ ላይ እንግዲህ ትልቁና እይታ አስፍቶ እንድንመለከት የሚያደርገን የበገና ጸጋው ለዳዊት ሲሰጠው መንፈስን ከማረጋጋት፣ ከማንጻት እንዲሁም መንፈስን አንቅቶ ለታላቅ ማለት ነው እውቀትና ማስተዋል ማብቃት፣ ሌሎችም ጸጋዎች በበገና የምንመለከታቸው ናቸው። እንግዲህ ከእነሱ ሁሉ መካከል መረጋጋት የሚለው ነገር እዚህ ውስጥ ይመጣል። መረጋጋት ማለት ሰከን ብሎ ነገሮችን ማመዛዘን፣ መመልከት፣ አስፍቶ ነገሮችን አመዛዝኖ ነገሮችን አውጥቶ አውርዶ ነገሮችን መመልከት ነው፣ ማስተዋል ነው። እና የበገና ጎዳና በሁሉም ሰው ላይ የተለያየ ዝማሬዎቹ ማለት ነው ህይወቱ እንትን ቢኖረውም የሚፈጥረው ስሜት ቢኖረውም ግን ሁሉም አንድ ሊግባቡበት የሚችሉት ነገር ምንድነው? ያቺ መረጋጋት ቀስ ብላም ልትመጣ ትችላለች። አንዳንዶችም እንደ ጸጋም ሊሰጣቸው ይችላል። ግን ብዙሃኑ የሚግባባበት ነገር ምንድነው? የምንለማመደው ነው። እና መረጋጋት ከባድ ቃል ነው እንግዲህ እና ያረጋጋል በገና ልክ ነው። ዝም ማሰኘቱ አንድ ነገር ነው።
በተጨማሪ ደግሞ ሰዎች ስለሚያስቡት ነገሮች ሁሉ በማስተዋል በመረጋጋት ደግሞ እንዲያወጡ እንዲያወርዱ ነገሮች እንዲያመዛዝኑ ያደርጋል። የአእምሯችን ትልቁ ሰላም በክርስቶስ እንግዲህ ፍጹም መጎብኘትና በሱ ሰላም ማግኘት ነው። ግን ሌላውና ትልቁ የምንመለከተው ነገር ምንድነው? ሁለቱን እነዛ የሚጣሉ ሀሳቦችን በምን አንጻር ሊጣሉ እንደሚችሉ መመልከት የመረጋጋት መንገድ ነው። እርግጥ እነዛ ነገሮች እንድናስተውል የሚያደርግን ሰው ሳይረጋጋ ነገሮች ማመዛዘን አይችልም። ግን ምንድነው እንደ አንድ ጊዜ አንድ መነኩሴ ምን አለ፣ እዛ ግሪክ ሀገር Mount Athos የሚባለው ገዳም ሂዶ አንድ interview ሲያደርግ ነውና ምንድነው አእምሮህ ውስጥ የሚመላለሰው ወይ ደግሞ ምንድነው አእምሮህ? እና ሲመልስ ምን አለ፣ የምታየው የምትመለከተው ጸጥታ፣ የአዕዋፋቱ ዝማሬ፣ እኛም ድምጻችንን አጥፍተን ስራችን ላይ ተግተን የምናደርገው ተግባር ሰላም እንዳለ ሆኖ ሊሰማህና እንደዛ እንደሆነ ሊያሳስብ ይችላል። ግን ይሄ ልክ አይደለም፣ ምክንያቱም በአእምሯችን ግን ጦርነት ነው ያለው አለው። እናም አልተረዳሁኝም አለው። ምክንያቱም አለው በህይወታችን ያልመለስናቸው ጥያቄዎች በዝምታችን ሰዓት ይነሳሉ። በህይወታችን ውስጥ ያላለፍናቸው መንገዶች ሀሳባቸውን በእኛ አእምሮ ውስጥ መስራት ይጀምራሉ። ያልሞከርናቸውን፣ ያላሰብናቸውን፣ ያልቀመስናቸውን ነገሮች ሁሉ አእምሯችን ማውጣት ማውረድ ይጀምራልና በመረጋጋት ውስጥ ነገሮችን ማስተዋል ማለት አይደለም። አንዳንድ ጊዜ መጫር ነው የሚሆነው ጦርነት አእምሯችን ውስጥ። ልክ ነው። አንድ ሰው ከራሱ ጋር ግጭት ይፈጥራል። ለምሳሌ ከበገና መዝሙራት ብዙሃኖቹ የሞትንና የከንቱነትን ነገር በዓለም ሲያስተምር ሲናገር ዘማሪው ዘርዳሪው ተረጋግቶ አዳመጠውም አላዳመጠውም ከራሱ ጋር በኋላ ላይ ብዙ የሚወያየው ሀሳቦች አሉ እና በገና ያረጋጋል። ጸጋ ላላቸው ሰዎች ሰዎችን ከንዴትም ሊሆን ይችላል፣ ከብዙ አእምሮ ምስቅልቅል ካለ ሀሳብ ውስጥ ሊሰበስቡ ይችላሉ። ግን መረጋጋት ውስጥ አብሮት የሚከሰተው ነገር ማመዛዘን ነው፣ ማውጣት ማውረድ ነው። እና ቅዱስ ዳዊት ብዙሃኑ ተግሳጾቹ የሚባል ትምህርቶቹ የሚባል የሰጣቸው ሰዎችን በአንድም በሌላ መልኩ ራስንም በመውቀስ የሚደረግ እንግዲህ ማስተዋል ነው፣ ራስን መመልከት ነው። እነዚህ ሁሉ ደግሞ ቀላል የሚባሉ አይደሉም። ምክንያቱም እየቆየ ሰው ሲሄድ አንድ ከበገና ጋር ያለው ህብረቱ ከፍ እያለ ሲመጣ የሚረዳው ነገር ምንድነው? በገና ራስን መመልከቻነቱ፣ ራስን ማስተዋያ መንገዱ፣ ራስን አረጋግቶ ራስን ማመዛዘን እንዲችል ነገሮችን የምንለማመድበት ጎዳና እንዳለውና እንደሆነ ነው በገና። እና ለራስ የሚሰጠው ትክክለኛ አሳሰብ ምንድን ነው? ለራሳችን የምንሰጠው ምንድን ነው ራሱ ክብደት? እነዛን ሁሉ ጥያቄዎች እናወጣለን እናወርዳለን። አእምሮ ውስጥ የሚነሱ ብዙ ከበድ ያሉ ሀሳቦች በመረጋጋት ውስጥ ስንሆን፣ ዝም በማለት ውስጥ፣ በተጨማሪ ደግሞ ጊዜ በመስጠት ውስጥ እነዚህን ነገሮች ለማሰብ ስንሞክር ይነሳሉ ማለት ነው። እንግዲህ እና አስቸጋሪ ነው፣ እውነት ለመናገር እጅግ በጣም አስቸጋሪ ነው። ምክንያቱም እነዚህን ነገሮች ተምረናቸው መለማመድና በገናን ይዘን experience ማድረግ አንድ አይደለም። አንድ ሰው ቤተክርስቲያን አውደ ምሕረት ላይ ሂዶ ከመምህሩ አንደበት የሚወጣውን ቃል ይሰማል፣ ያስተውላል። ያንን ደግሞ ይወስድና ከራሱ ጋር ይለማመደዋል። ክርስትና ሕይወትም እንደዛ ነው። አንድ በገና ደርዳሪ ግን ከራሱ ጋር ይጣላል። ብቻውን ሆኖ የተማረው ትምህርቱን የራሱን ድካም ውጣ ውረዱን ያወጣል፣ ያወርዳል። ከወንጌል ጋር፣ ከአንድምታው ጋር፣ ከራስ ጋር ይጣላልና በገና ደርዳሪ እጅግ ከበድ ያለ ጎዳና ይጠብቀዋል። በተለይም መረጋጋት ብቻ በቂ አይደለም። ከመረጋጋት ጋር አብሮ ማስተዋሉን፣ የምናመዛዝንበት መንገድ ትክክለኛ scale መሆኑን፣ በተጨማሪ ደግሞ ጸጋ እግዚአብሔር እንዳልተለየንና በመንፈስ ቅዱስ እየተመራን ነገሮች እንደምንመለከት መሆን አለበት። ሳይታወቅ ፍልስፍና ሊወስደን ይችላል ወዳልተገባ እሳቤና ያልተገቡ መንገዶች ማለት ነው። እና ፍልስፍና ሊበዛበት ቢችል ያ ፍልስፍና ግን እግዚአብሔር እንዲያስረዳችሁ ካልቻለ ይህ ፍልስፍና የጥፋት ነው። ዝማሬው ሊያፈላስፍ ይችላል። በዝማሬው የተቃኘው እነዛ የሚጠየቁ ጥያቄዎች ወደ አምላክ ፊት የሚቀርቡት ነገሮች ሊኖራቸው ይችላል ትልቅ አንድምታ፣ ግን ማስተዋል ያለበትን ያክል ደግሞ በመንፈስ ቅዱስ ተመርቶ ካላስተዋለ ያ በገና ደርዳሪ ከባድ ጥል ውስጥ ነው ራሱ ውስጥ የሚወድቀው። ስለዚህ መረጋጋቱ ብቻ አይበቃም ነው። ያረጋጋኛል ብቻ ማለትም በቂ አይደለም። አንድ ሰው ከመረጋጋት በኋላ ምንድን ነው ማመዛዘን? ምናልባትም እኮ አንዳንድ ጊዜ መድኃኒቱ መረጋጋት ብቻ ላይሆን ይችላል ለአንድ ሰው ከባድ ፈተና የሚሆንበት። ከዛ በኋላ ያሉትን ሀሳቦችን ነው መረዳትና ለነዛ ነገሮች ትክክለኛው ምላሽ መስጠት የሚከብደውና ምእመናን ሆነን ስንመለከተው ሌላ ነው፣ በገና ደርዳሪ ሆነን ስንመለከተው ሌላ ነው። እንዲሁም ደግሞ መምህር ደግሞ ሆነን ስንመለከተው ደግሞ ሌላ ነው። እንግዲህ በገና ይህን ያህል ጠልቀን እንድንናገርበት የሚያደርገን አንድም የወረስነው ስነ ባህሪ ከጊዜ ብዛት እየተዋደደና እየሰፋ ነገሮችን እንድናስተውል ያደርገናል። ሌላው ግን ደግሞ እኛም ራሱ ነገሮችን የምናስተውልበት መንገድ በእድሜ ብስለትም በቃለ እግዚአብሔርም እየተገራ በህይወትም experience እየተገራ ሲመጣ ይቀየራል። እና እንግዲህ ይህን ያህል ለማለት እፈልጋለሁ። ብቻ በገና ያረጋጋል ማለት ምን ማለት ነው የሚለው ነገር ትንሽ አንዳንድ ጊዜ ጠለቅ ተብሎ ካልታየ የሚነሱ ሁሉም ሀሳቦች ትክክለኛውን ሀሳብ ነክተውት ይሄዳሉ እንጂ ጠልቀው ገብተው አይረዱትም። እና መረጋጋት ማለት ምን ማለት ነው? እንግዲህ ከባድ ጥያቄ ነው። እስኪ አንድ መዝሙር ሰምተን አድምጠን እንመለስና ሌሎቹን ደግሞ ሀሳቦች እንቀጥላለን እንዲህ እንዲህ እያልን።
ሃሌሉያ። ሰማያት ተሰውሮ ለሚኖር ሰው አቤቱ